ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። አቡበክር ስዲቅ ረዲየላሁ ዐንሁ ከመካው ባለሟል አቢ ሱፊያን ጋር በመሆን ቢላል፣ ሱሀይብና ሰልማን ባሉበት አካባቢ አለፉ። አቡ ሱፊያን ያኔ አልሰለምም ነበር። ጊዜውም በሙስሊሞችና በከሃዲያን መካከል የተኩስ አቁም ስምምነት የተደረገበት የሑደይቢያ ስምምነት ወቅት ነበር። እነ ሰልማን አቢ ሱፊያንን ሲያዩ መካ በነበሩበት ወቅት በመስለማቸው ምክንያት ያሰቃያቸው የነበረው ስቃይና ያደርስባቸው የነበረ መከራ ትዝ አላቸው። ወደ እርሱም እየተመለከቱ እንዲህ በማለት ተናገሩ። የሙስሊሞች ሰይፍ ከአላህ ጠላቶች አንገት ማግኘት የነበረባትን እኮ አላገኘችም አሉ። አቡበክር ስዲቅ ረዲየላሁ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች በሰሙት ነገር ተቆጡ። ምክንያቱም አቢ ሱፊያን እንዲሰልምላቸው እጅግ ጓጉተውና ቋምጠው ነበርና። እነ ሰልማን በንግግር እንዲያስከፉት አልፈለጉም። ስለሆነም ለነ ሰልማን እንዲህ አሏቸው፣ የቁረይሾች ታላቅና አለቃ ለሆነ ሰው ነው እንዲህ የምትሉት? ሶሓቦቹ ይህንኑ ለመናገር ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡ። ነቢዩም ዓለይሂ ሰላቱ ወሰላም ለአቡበክር እንዲህ አሉት፣ አባበክር ሆይ፣ በእርግጥም አስቆጥታቸው ከሆነ ጌታህን አስቆጥተሃል። ከባድና አስደንጋጭ ቃል ነው። ግን አንድ ሰው ምን ያህል ዋጋ ቢኖረው ነው አላህ ለእርሱ ብሎ የሚቆጣለት? በአላህ ዘንድ ደረጃው ምን ያህል ቢሆን ነው? ከፍጡራን መካከል አላህ ዘንድ እንዴት ቢታዩ ነው እነኚህ ሰዎች? የሰናፍጭ ፍሬ ወይንስ ከዚያ በታች? አይደለም። በአላህ እንምላለን። አላህ ታዛዦቹ ለሆኑት አማኞችና ውዴታውን ለመረጡት ወገኖች ወዳጆቹን ያከበረበት ክብር ነው የምናስተውለው። በዚህን ጊዜ አቡበክር እነርሱን ይቅርታ ለመጠየቅ ብለው ተመልሰው መጡ። ወንድሞቼ ሆይ አስቆጣኋችሁ እንዴ? አሏቸው። እነርሱም አይ የለም፣ አላህ ይቅር ይበልህ ወንድማችን ሆይ አሉት። በእርግጥም እነኚህ አማኝ የአላህ ወዳጆች ሲያዩዋቸው እይታቸው እዚህ ግባ የማይባል ሊሆን ይችላል። ጥሩ ሞገስና አለባበስም ላይኖራቸው ይችላል። ገንዘብም ስልጣንና ዝናም ላይኖራቸው ይችላል። አንዳቸው በሰዎች መካከል ቢንቀሳቀስ ምኑም ትኩረት ላይስብና የተለየ ልዩነትም ላይኖረው ይችላል። ሆኖም ግን በላዕላዩ ዓለም የታወቁ ናቸው። በሰዎች ዘንድ ሚዛናቸው ትንሽ ቢሆንም አላህ ዘንድ ከፍ ያሉና የከበሩ ናቸው። በአቢ ኡማማ ሐዲስ እንደተላለፈው ነቢዩ ዓለይሂ ሰላቱ ወሰላም ስለ ምርጦቹ ባሮቹና ወደ አላህ የሚቀርቡትንና ከፍ ያሉትን ባሮች ምንነት ሲናገሩ እንዲህ ብለዋል። እኔ ዘንድ ተወዳጅ የሆኑ አማኞች ሸክሙ ቀለል ያለ ወይም ብዙም ሀብትና ቤተሰብ የሌለው ነገር ግን ብዙ ሶላት ያለው፣ አላህን በእጅጉ የሚያመልክ፣ በድብቅ የሚታዘዝ፣ ሰዎች ዘንድ ብዙም የማይታይ፣ ይህ ነው ተብሎ የማይጠቆም፣ ሲሳዩ አነስተኛ ሆኖ በዚያ ላይ የሚታገስ ነው። አክለውም ሳይጠበቅና ቶሎ የሞተ እንደሆነም አልቃሾቹ በቁጥር አነስተኛ ናቸው፣ ለወራሽ የሚተወው ነገርም የለውም አሉ።
ኢማሙ ጠበራኒ እንደዘገቡት አላህ ዘንድ ተወዳጁ ሰው ለሰው ጠቃሚ የሆነው ነው። አላህ ዘንድ ተወዳጁ ሥራ በአንድ ሙስሊም ቀልብ ውስጥ የምታሰርጸው ደስታ ነው። አንድም ጭንቁን ታስወግድለታለህ፣ ወይም ዕዳውን ትከፍልለታለህ፣ ወይም ረሃቡን ታስታግስለታለህ። በመስጂድ ውስጥ ወር ያህል ተቀምጦ አላህን ከማምለክ የአንድ ሙስሊም ወንድም ጉዳይን ለመፈጸም መሯሯጥን እመርጣለሁ። ከቁጣው የታቀበን አላህ ነውሩን ይሸፍንለታል። ቁጣውን የዋጠን አላህ የቂያማ ቀን ቀልቡን በውዴታው ይሞላዋል። ጉዳዩ እስኪጸናለት ድረስ ከአንድ ሙስሊም ጋር የተጓዙ እግሮች በሚንሸራተቱበት የቂያማ ቀን አላህ ያጸናዋል። ኮምጣጤ ማር ውስጥ ሲወድቅ እንደሚያበላሸው ሁሉ መጥፎ ስነ ምግባርም የአንድን ሰው ሥራ ያበላሻል። ኢማሙ ጠበራኒ እንደዘገቡት።
ዱንያን ሳስብ የምወዳቸው ሐቢቢ ትዝ ይሉኛል። ከልጅነት እስከ ለሕድ ዓላማቸው፣ ሕይወታቸው፣ ትግላቸው፣ ሐሳባቸው ይህን ዓለም ማሳመር፣ ይህን ኡማ ማስተካከል ነበር። ለሰው መኖር ሰው ያደርጋል፣ በሁለት እግር ያቆማል። እርግጥ ነው ሐያታቸው ሁሉ ቁም ነገር የተሞላበት ሩጫና ትግል ነበር። ለዚህም ማስረጃው ይህችን ዓለም ሲለቁ ወራሽ ሊጣላበት የሚችል ምንም ነገር ትተው አለመሄዳቸው ነው። አዎ ምንም። እኛሳ? እኛማ ለልጄ ምን ተውኩለት ነው ትልቁ ጭንቀታችን። እርግጥ ሐቅ ነው፣ መስራት መነገድና መክበር ጥሩ ነው። ዱንያን ስትለቅ ልጆችህን በሌሎች ጫንቃ ላይ ትተህ መሄድ መልካም አይደለም። ሆኖም ግን ሙሉ በሙሉ እስክንከስር ድረስ ከወዲያኛው ዓለም ሥራ መዘናጋት በጎ አይደለም። ከመልካም ሥራ ስቸስት፣ ዒባዳዬ አላምር ሲለኝ፣ አንዳንድ ጊዜ ዚያራን ብቻ አስቤና አስቤ ስልክ የምመታላቸው ወንድሞች አሉ። እነርሱ ግን ስልኬን አያነሱ። የዛሬ ሰው እኮ ቁጥር እያየ ነው የሚያነሳው ያለኝ ማን ነበር? ባለማንሳታቸው ዑዝር ሰጣቸዋለሁ። መልሰው ቢደውሉ ግን ሁላችንም ብዙ እናተርፍ ነበር። አሰላሙ ዓለይኩምን ብቻ አስበን ገበያ እንወጣለን ይሉ ነበር ኢብኑ ዑመር። ነገ በቅያማ ቀን ሰው ሁሉ ራቆቱን ሆኖ ልክ እንደተፈጠረ ሆኖ ለብቻው አላህ ሱብሓነሁ ወተዓላ ፊት ይቀርባል። ከሥራ ባዶ መሆን በአካል ባዶ ከመሆን በላይ ያስጨንቃል። አላህ ሆይ ከመልካም ሥራ ባዶ አታድርገን። አምላካችን ሆይ ሰው ሆኖ ፍጹም የለም። ሁላችንም እንደ ተልባ ስፍር ተንሸራታቾች ነን። በሴት ወይም በወንድ የሚፈተን አለ። ለገንዘብ እጅ የሚሰጥ አለ። ስልጣን የሚያሸንፈው አለ። ዝና መንገድ የሚያስተው አለ። በጥቅም የሚደለል አለ። አላህ ሆይ ስለ ራሳችን እንዲህ ነን ብለን ለመናገር ፈራን። ጥብቅ ማለት አንተ የጠበቅከው ብቻ ነው። በአንተ ታውቀን በአንተ ከሚያምጹት አታድርገን። መልእክትህን ይዘን የማናሳፍርህ አድርገን። ለሰው ጠቁመን ተቃራኒውን ከሚጓዙ አታድርገን። በአፍ ቀርበውህ በተግባር ከሚርቁህ አታድርገን። በምላስ ከሚያመልኩህ በልቦና ከሚሸሹ አታድርገን። አለባበሳችንን እንዳሳመርክ ውስጣችንን አሳምርልን። ያ ኢላሂ፣ ከሰው ዓይን አትጣለን፣ እስቲቃማ ስጠን፣ ጽናትን ለግሰን፣ ወጥቶ ከመውረድ ጠብቀን፣ ይዞ ከመልቀቅ፣ ጸንቶ ከመንሸራተት፣ ቆሞ ከመውደቅ ሰትረን፣ ነጃ በለን፣ አድነን። ያ ኢላሂ። ኢላሂ፣ የዓመፅ እድፍ ባጠቆረው የማንነት ገጽታዬ እፊትህ አቀርቅሬ ቆሜያለሁ። የቆምኩለትን ዓላማ ከመናዘዜ በፊት አንተ የምታውቀው ስትሆን የልቅናህ መገለጫ እንዲጎላ ወራዳነቴን በልመና ልገልጽልህ ሻትኩ። ኢላሂ፣ የውሳኔ ቀለምህ ከማንነቴ እስከ ምንነቴ ከትቦ ሲያበቃ ቀለሙን የዘመን ነፋሶች አድርቀውታል። ውሳኔው ሊፈጸም ነፍስ ተሳስታ በሸይጣን ግዛት በተማረከች ጊዜ የተፈጸመውን በሙሉ ይቅር በለኝ። ከልዕልና ማማህ ሁሉን እያየህ ላጠፋኋቸው ጥፋቶቼ ሁሉ የወራዳነቴን ካባ ለብሼ፣ የመዋረድ ክንፌን ዘርግቼ፣ የክብር ግንባሬን ደፍቼ ከምሕረትህ ትለግሰኝ ዘንድ ኢላሂ እላለሁ። ጌታዬ፣ ብትምረኝ ለማርታ የተገባህ ነህ። በውሳኔው መዝገብህ ቀጠሮዬ ቀርቦ ሳለ እኔ ወደ አንተ ያልቀረብኩ ሆኜ ከተመለከትከኝ ጸጸቴን ለመቃረቢያ ድልድይ አድርግልኝ። ረቢ፣ በንፋስ ዓለም ሕያው ሳለው ትለግሰኝ የነበረውን እዝነትህን ከአፈር እቅፍ ገብቼ በምጋደምበት ዕለት አትንፈገኝ፣ እዘንልኝ። መውላይ፣ ዱንያ ላይ ነፍሴ ስታምጽህ ትሸሽጋት ከነበረው በላይ ለሂሳብ እፊትህ ስትቆም እንድትሸሽጋት ከክብርህ እታች ተደፍቼ እለምንሃለሁ። ኢላሂ፣ ከጽድቅ ንጽጽር ኩነኔዎቼ በዝተው ከተገኙ ከአምልኮ ንጽጽር የአንተን ተስፋ አብዝቼ ተመልክቻለሁና ተስፋዬ ባንተ ነው። ሰይዲ፣ ባንተ ያለኝ ተስፋ የሰማያትን አዕማድ የሚልቅ ሆኖ ሳለ እንዴታ ከልግስና ደጃፍህ ባዶ እጄን የተዋረድኩ ሆኜ እመለሳለሁ። ያ መውላይ፣ የወጣትነት ዘመኔን ካንተ የመዘናጋትን ጭንብል አጥልቄ ስባክን ወደምኩ። የዓመፅ ውቅያኖስ ማዕበሉ ረግቶ ከመሃሉ ዘመናትን እንድተኛ ሸይጣን የጥፋት ፍራሽ አነጠፈልኝ። ከተነጠፈልኝ ፍራሽ ላይ ሆኜ የእዝነት ዝናብህ ገላዬን ቢነካኝ ከዝንጋታ ባንኜ የልቅና ምሰሶ ከሆኑት እዝነት ማርታህ ስር ተደፍቼ የልግስና መገለጫ የሆነውን ራሕመትህን ተማጸንኩ። ያ ከሪም፣ ለፍቅርህ ጠርተኸው በአምልኮ መሰላሎች ከዙፋንህ የሚቃረብ ባሪያህ አድርገኝ። ፍቅርህ ወደ አንተ ናፍቆት የሚዋልለውን ልቦና ለግሰኝ። ያ ለጢፍ፣ የትዝታህ ማዕበል ላይ ጭነኸኝ ከዚክርክ ወደ ዚክርህ እያሸጋገርክ ነፍሴንም ከቅድስና ስመ ባህርያት ስር አኑርልኝ። ያ ቀዩም፣ በብርሃናማው ማንነትህ የልቦናዬን እይታ አብራልኝ። ኢላሂ፣
አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.